ባለጋራችሁ ዲያብሎስ ምን ሊያስፈራው ይችላል? አማኞችን በሚያይበት ጊዜ ምንድን ነው ሊፈራ የሚችለው? ምንድን ነው ዲያብሎስን ሊያስደነግጠው፣ ሊያሸብረው፣ ሊያውከው የሚችለው ምንድን ነው? ቤተ ክርስቲያን የተዘረፈባትን ዋናውን ሀብቷን ማወቅ አለባት። እግዚአብሔር በክርስቶስ ኢየሱስ ፈጽሞ የሰጣትን ክብር ማወቅ አለባት። ይህንን ክብር ካላወቀች እጅግ ታላቅ ፈተና ውስጥ ትገባለች። ከፈተና የምትወጣበት ትክክለኛውን መንገድ ዲያብሎስ የሰረቀባት ይመስላል። ምንድን ነው ከቤተ ክርስቲያን ወይም ከአማኞች የተሰረቀው ምንድን ነው? የተወሰደባቸው ምንድን ነው? ታዲያ ሌባውንስ እንዴት እንያዘው? ደግሞ ይህ ሌባ የሚፈራው ምንድን ነው? የሚያዘውስ እንዴት ነው የሚለውን ነገር በዘጸአት ምዕራፍ 15 ከቁጥር 11 ላይ እንደዚህ ይላል፣ አቤቱ በአማልክት መካከል እንዳንተ ያለ ማን ነው ካለ በኋላ በምስጋና የተፈራ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው ይላል። እንግዲህ እዚህ ጋር ሙሴ የዘመረው መዝሙር ነው። እጅግ አስደናቂ መዝሙር። እግዚአብሔር ጠላቶቻቸውን ካሰመጠ በኋላ፣ ካደቀቀ በኋላ፣ ከረታ በኋላ ይህን መዝሙር ለጌታ እንዲዘምሩ እግዚአብሔር አድርጓል። ሙሴ እንዲዘምር ሆኗል። ሆኖም ዋናው ነገር እዚህ ጋር ልወስድ በምስጋና የተፈራ የሚለውን ብቻ ያዙልኝ። ሰይጣን የሚያስደነግጠውና የሚያስፈራው ዋናው ነገር ምስጋና ነው። እግዚአብሔር ሊፈራ የሚችለው በአሕዛብ መካከል ይቅርታ፣ በዓለም መካከል ሊፈራ የሚችለው በምስጋና ነው። ምስጋና የሰይጣን ኒውክለር ነው። ኒውክለር ነው። ይፈራል። ለሱ ኒውክለር ነው ምስጋና። ታላቅ መሳሪያ ምንድን ነው ብትሉኝ ምስጋና ነው። ፈርዖን እና ፈረሰኛው፣ ፈረሱና ፈረሰኛው በባህር እንዲሰጥሙ ያደረገው ምስጋና ነው። ምስጋና ጠላቶቻችሁን ያሰምጣል። ምስጋና ጠላት እንዳይከተላችሁ ያደርጋል። ምስጋና የትኛውም የዚህ ዓለም system እናንተን እንዳይከተል ያደርጋል። ከቤተ ክርስቲያን ታዲያ ምንድን ነው የተሰረቀው ብትሉኝ ምስጋና ነው። አመስጋኝ ቤተ ክርስቲያን፣ እግዚአብሔርን አክባሪ ቤተ ክርስቲያን ጥቂት ነው። ምስጋና የእግዚአብሔርን ታላቅ ስራ ያመለክታል። የእግዚአብሔርን ፍጻሜ ያመለክታል። ምስጋና የእግዚአብሔርን ኃይል ያመለክታል። የሰውን ኃይል አያመለክትም። ምስጋና የእግዚአብሔርን ክብር ያመለክታል። እግዚአብሔር በልጁ በክርስቶስ ኢየሱስ የፈጸመውን ስራ ያመለክታል። ስታመሰግን ቤተ ክርስቲያን እግዚአብሔርን አክባሪ ትሆናለች። በስራ የማትታመን በእግዚአብሔር ኃይል የምትደገፍ ትሆናለች። አመስጋኝ ቤተ ክርስቲያን፣ አመስጋኝ ቤተ ክርስቲያን ለውጥ አምጪ ናት። ለውጥ አምጪ ናት። አመስጋኝ ቤተ ክርስቲያን በእግዚአብሔር ክብር የምትመካ ናት። በእግዚአብሔር ኃይል የምትመካ ናት። አመስጋኝ ቤተ ክርስቲያን። ቤተ ክርስቲያን ስታመሰግን የተለወጠች ደግሞም የምትለውጥ ትሆናለች። አሁን ላይ decrease ወደ ታች እየወረድን ያለንበት ዋና ምክንያት የእግዚአብሔርን አሰራር አለማወቅ ነው። ምስጋና በጠላት ዘንድ ታላቅ የድንጋጤ ዜና ነው። የሚያስደነግጥ ዜና ነው ለጠላት። አመስጋኝ ሰው ካየ ይሸበራል፣ ይታወካል። ቀላል ነው። ቀላል ቀመር ነው። ለሰው ቀላል ይመስላል፣ ለዲያብሎስ ግን ያውቀዋል ይህንን። ምክንያቱም እግዚአብሔር ለቃሉ ታማኝ ነውና። ሙሉ የእምነት አባቶቻችን እግዚአብሔርን በማመስገን አልፈዋል።
በማመስገን ብቻ ነው የተሻገሩት። እግዚአብሔርን በማክበር አልፈዋል። እኛም የአዲስ ኪዳን ልጆች ደግሞ እንድናመሰግን በሁሉ አመስግኑት ብሎ የእግዚአብሔር ቃል ፈጽሞልናል። ለምን? ሁሉንም የእግዚአብሔር ልጅ ኢየሱስ ፈጽሞታልና እኔና እናንተም በተፈጸመልን ሕይወት መኖር እንድንችል አመስጋኝ መሆን አለብን። የእግዚአብሔርን ታላቅ ስራ ማሳየት አለብን። በዚያ መንገድ እግዚአብሔር አምላክ በትውልዱ መካከል ይከበራል። እናመስግን፣ እንሻገር። እናመስግን፣ እንሻገር። ብዙዎች ባለማመስገናቸው ምክንያት መሻገር አቅቷችኋል። መሻገር አቅቷችኋል። ሰላም ያጣችሁ ሰዎች ስታመሰግኑ ትሻገራላችሁ ወደ ሰላም ሜዳ። ጤና ያጣችሁ ሰዎች ስታመሰግኑ ወደ ጤና ትሻገራላችሁ። ማረፍ የፈለጋችሁ ሰዎች ስታመሰግኑ ታርፋላችሁ። ብዙ ነገር ማድረግ ፈልጋችሁ ማድረግ አቃተኝ የምትሉ ሰዎች፣ መፈታት ፈልጋችሁ መፈታት ያቃታችሁ ሰዎች፣ እርግጠኛ ሆኜ ልንገራችሁ፣ አመስጋኝ ሁኑ፣ ትፈታላችሁ። ከየትኛው እግዚአብሔር ፈቶታል በክርስቶስ ኢየሱስ። ስለፈታልህ አመስግን። ሳያዩ የሚያምኑ ብፁዓን። አይተህ የሆነ ነገር እስራትን አትይ፣ አሁን ያለህበትን ሁኔታ አትይ። እግዚአብሔር አምላክ በክርስቶስ ኢየሱስ የፈጸመውን ተመልከትና አመስግን። እግዚአብሔር አምላክ ቃሉን ለመፈጸም የታመነ ነው፣ የታመነ ነው። እኛ ከኛ የሚጠበቀውን የራሳችንን ድርሻ ነው መወጣት ያለብን። እግዚአብሔር የራሱ ድርሻ አለው። በየትኛውም ዘመን እግዚአብሔር የራሱ ድርሻ አለው። የራሱ ድርሻ፣ የእኛ ድርሻ ማመን ነው። የእኛ ድርሻ ማመን መተግበር ነው። በዚያ መንገድ ኢየሱስ ይመጣል። አዎ እመን እንጂ አትፍራ። እመን፣ እመን። ማመን ነው የሚጠበቅብህ፣ መፍራት አይደለም። ያመነ ሰው ያመሰግናል። አመስግነኝ ሲል አመስግን፣ አክብረኝ ሲል አክብር። ያለህን አድርግ፣ ያላለህን ለማድረግ አትሞክር። ያላለህን አታስብ፣ ያላለህን አትድፈር፣ ያላለህን አትቀባዥር። ያለህን ብቻ ሁንበት፣ ተገኝበት። በዚያ መንገድ እግዚአብሔር አምላክ ታላቅ ስራ ላንተ ሰርቷል። ስለዚህ እግዚአብሔርን አመስጋኝ ሁን። የተሰረቀባት ይመለስ፣ የተሰረቀ ሰራቂውም ሌባውም ይያዝ፣ ሌባውም እንዲያዝ የተሰረቀበንም ነገር እንዲመለስ እግዚአብሔርን ማመስገን ይገባናል። እግዚአብሔርን ማመስገን ዋጋ አለው፣ ዋጋ አለው። እናመስግን፣ ደግሞ እንሻገር። መሻገር የምትፈልጉ ሰዎች በጌታችን በኢየሱስ ስም ስልጣን በምስጋና መሻገር ይሁንላችሁ፣ በኢየሱስ ስም ሆነም። ስለዚህ አመስጋኝ ሁኑ። አብረን እናመስግን። ስለ ሀገራችን አመስግኑ። ስለ ክልላችሁ አመስግኑ። ስለ prime minister አመስግኑ። ስለ ፕሬዝዳንቱ፣ ስለ ሚኒስትሮች፣ ስለ ሁሉ አመስግኑ። በሁሉ አመስግኑ ስለሚል አመስግኑ። ወደ ኋላም አትበሉ። ከማመስገን ወደ ኋላ አትበሉ። ስለ ፓስተሮች አመስግኑ። ስለ ነቢያት፣ ሁሉን ማስተካከል የሚችል እግዚአብሔር ስላለ አመስግኑት። ሁሉን ነገር ቅርጽ ማስያዝ የሚችል ጌታ ስላለ አመስግኑት። ስለ ሁሉ እኮ ነው። ስለ ሁሉ፣ ስለ ቤተ ክርስቲያን አመስግኑት። በቃ ስለምታዩት ነገር አመስግኑት። የዛኔ ለውጥ ታያላችሁ፣ ክብር ታያላችሁ፣ ሕይወት ታያላችሁ፣ ሰላም ታያላችሁ፣ ደስታ ታያላችሁ። ዳግም ኢየሱስ ይመጣል። እናመስግን። ስናመሰግን ችግሮቻችን ከፊት ለፊታችን ይነሳሉ። እንዴ አለማመስገን ምንም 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 አያድንም፣ አያድንም። ትተከላለህ እንጂ አትድንም። የፈለገ እግዚአብሔር ችግር ስላለብህ።